ማንቸስተር ዩናይትድ ትናንትና በክሪስታል ፓላስ 4-0 በሆነ ውጤት ተሸንፏል። በጣም ከባድ ሽንፈት ነበረ። ስለ ጨዋታው ብዙ እንላለን፣ ብዙ እናነሳለን። ከኤሪክ ቴን ሃግ ጋር ከሌሎችም የቡድኑ ተጫዋቾች ጋር በተያያዘ በተለይ ትናንትና ብሩኖ ፈርናንዴሽ ያልነበረበት ጨዋታ ነበረ፣ እንመለከተዋለን። ሌሎች ጉዳዮችንም ይዘናል። ዛሬ የፒኤስጂ እና የቦሩሲያ ዶርትመንድ የመልስ ጨዋታ በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የሚጠበቅ መርሃ ግብር ነው። አጫጭር ጉዳዮችንም እንደ ሰዓታችን እየተመለከትን የምንቆይባቸው ይሆናል። ማንቸስተር ዩናይትድ ጨዋታ እንጀምር። ክሪስታል ፓላስን ማንቸስተር ዩናይትድ ሴልኸርስት ፓርክ ላይ ሄዶ ገጥሞ ነበረ። ጨዋታው ግን ለማንቸስተር ዩናይትድ ጥሩ የሚባል አልነበረም። በጣም መጥፎ ብቃት ያሳዩበት ኤሪክ ቴን ሃግ ምናልባት አሁን ይቆያሉ አይቆዩም ከሚለው ጥያቄ ባለፈ ቡድናቸውን ከዚህ የተሻለ ማድረግ እንዴት አልቻሉም በሚል ጥያቄ ተነስቶባቸዋል። ማይክል ኦሊሴ ሁለት ግቦችን አስቆጥሯል። 12 58 66ኛው ደቂቃ ላይ፣ 58ኛው ደቂቃ ላይ ሚቼል ሌላ ግብ አስቆጥሯል። ከዛ በተጨማሪ ጆን ፊሊፕ ማታታ ሌላ ግብ ያስቆጠረ ተጫዋች ነው 40ኛው ደቂቃ ላይ። በዚህም በአጠቃላይ 4-0 በሆነ ውጤት ማንቸስተር ዩናይትድ በክሪስታል ፓላስ ተሸንፏል። ከጨዋታው ጋር በተያያዘ ብዙ የሚነሱ ነጥቦች አሉ። ብሩኖ ፈርናንዴስ በታሪኩ ለመጀመሪያ ጊዜ የመጀመሪያውን ጨዋታ በጉዳት አልፎታል። በተለያዩ ክለቦች ተጫውቷል። በጣሊያን እነ ኖቫራ፣ ዩዲኔዜን፣ ከዛ በተጨማሪ በሳምፕዶሪያ፣ በፖርቹጋል ደግሞ በስፖርቲንግ ሊዝበን፣ በማንቸስተር ዩናይትድም በርከት ያሉ ጨዋታዎችን አድርጎ በጉዳት ለመጀመሪያ ጊዜ በተለይ በብሔራዊ ቡድን ጨዋታዎች ላይ አጋጥሞታል። ነገር ግን በክለብ ጨዋታዎች ላይ በጉዳት ጨዋታ አምልጦት አያውቅም ነበረ። በጉዳት የትናንትናው ጨዋታ አልፎታል። ዩናይትድ ግን ትናንትና በጣም የተዳከመበት ጨዋታ እንደነበረ ማንሳት ይቻላል። 13ኛ የሊግ ሽንፈቱን ያጋጠመው ከዩናይትድ ጋር በተያያዘ በያዝነው የውድድር ዘመን፣ ይህ ማለት ደግሞ ከ1976 77 የውድድር ዘመን በኋላ ትልቁ ብዙ በዛ በ1976 77 የውድድር ዘመንም 13 ጨዋታዎችን በሊጉ ሙሉ ጨዋታዎች ላይ ተሸንፎ ነበር። አሁን ገና ከወዲሁ ሶስት ጨዋታዎች አሉት። ማንቸስተር መጠናቀቅ አስቀድሞ 13 ሽንፈቶችን አጋጥሞታል። በቀጣዩ ደግሞ የአርሰናል ጨዋታ ይጠበቃል። አርሰናል በጣም ጠንካራ ነው። ከማንቸስተር ዩናይትድ ጋር የሚያደርጉት ፍልሚያም የሚጠበቅ ነው። ነገር ግን ብዙ ጥያቄዎችን የሚያስነሳ እንደሆነ ማንሳት ይቻላል። ከዩናይትድ ጋር በተያያዘ ለምሳሌ ትናንትና ካሴሚሮ ብዙ ትችቶች ሲደርሱበት ነበር። 8 ጊዜ dribble ተደርጎ ታልፏል። ያ ማለት እንግዲህ በዘንድሮ የእንግሊዝ ፕሪሚየር ሊግ ላይ አንድም ተጫዋች ይህንን ያክል በአንድ ጨዋታ የታለፈበት አጋጣሚ የለም። ትናንትና ጄሚ ካራገር በጣም ጠንከር ጠንከር ያሉ አስተያየቶችን ሲሰጥ ነበረ። በጨዋታው ዙሪያ አንደኛው ካነሳው ጉዳይ ሊበቃው ይገባል እነዚህ ሶስት ጨዋታዎች ቀጣይ ማንቸስተር ዩናይትድ በፕሪሚየር ሊጉ ካሉት ጨዋታዎች በተጨማሪም እንደሚታወቀው 35 ጨዋታዎችን ያከናውነው በፕሪሚየር ሊጉ ሶስት ጨዋታዎች፣ ከዛ በተጨማሪ የእንግሊዝ የኤፍኤ ካፕ ፍጻሜ ከማን ሲቲ ጋር ይደረጋል። ከነዚህ ጨዋታዎች በኋላ ፕሪሚየር ሊጉ ይበቃዋል፣ ወደ ሜጀር ሊግ ሶከር ወደ ሳውዲ አረቢያ መሄድ አለበት በሚል የሰጠው አስተያየት አለ። በጣም ብዙ መነጋገር የሆነ አስተያየት ነው የሰጠው ጄሚ ካራገር። ሌላ አንድ ያነሳው ጉዳይ የማንቸስተር ዩናይትድ ከ23 ዓመት በታች ቡድኑ ቢጫወት በዚህን ያክል ደረጃ በክሪስታል ፓላስ ተበልጦ አይሸነፍም የሚል አስተያየት ሰጥቷል። የትናንቱን ጨዋታ ብዙ ሊገልጽ የሚችሉ አስተያየቶች ናቸው። ቴን ሃግ ግን ከጨዋታው በኋላ ቃለ ተውኔቱን አተነው ነበር ብሏል። ከዛ በኋላ ጋዜጠኛው በድጋሚ አስተያየት ሲጠይቃቸው ተጫዋቾቹ ትዕዛዙን አላከበሩም ወይ በሚል ሲጠየቁ script ኡን ወይም ቃለ ተውኔቱን አጥተውት ነበር በሚል እኔ ትዕዛዝ አላከበሩም አላልኩም፣ ነገር ግን በምንፈልገው ደረጃ አልተጫወቱም በሚል ዩናይትድ በዚህ ደረጃ አይደለም perform ማድረግ ያለበት በሚል የሰጡት አስተያየት አለ። ብዙ መነጋገሪያ ሆኗል። ሊበቃቸው ይገባል የሚሉ ጥያቄዎች እየመጣ ይገኛል። ከኤሪክ ቴን ሃግ ጋር በተያያዘ ስምንተኛ ደረጃ ላይ ይገኛል። 54 ነጥቦች አሉት። ዳቪድ ሞይስ እንግዲህ ባለፉት አስርተ ዓመታት በዩናይትድ ቤት ሳሉ በፕሪሚየር ሊግ የመጨረሻ በጣም መጥፎ የዩናይትድ ደረጃ ሰባተኛ ነበረ በዳቪድ ሞይስ ጊዜ ባለፉት አስርተ ዓመታት ስንመለከተው በወቅቱም 64 ነጥቦች ነበራቸው ዳቪድ ሞይስ። ነገር ግን የውድድር ዓመቱ ላይ እንግዲህ መሰናበታቸው ይታወቃል። ሞይስ ሪያን ጊግስ የመጨረሻ ሳምንታትን ሲመራ እንደነበረ እናስታውሳለን። አሁን የኤሪክ ቴን ሃግ ቡድን እንግዲህ ስምንተኛ ደረጃ ላይ ይገኛል። 54 ነጥቦች አሉት። ከዛ በተጨማሪ እንደሚታወቀው የ64 ላይ የዳቪድ ሞይስ መጥፎ የሚባለው ነጥብ ላይ እንኳን ደርሶ ማጠናቀቅ አይችልም ቡድኑ። ለሚቀጥሉት 9 ነጥቦች እንጫወታለን ብሏል። 3 ጨዋታዎች እንዳላቸው ተናግሯል። ከቸልሲ እኩል ተቀምጧል። 54 ነጥቦች አላቸው። ቸልሲ ግን አሁን በደረጃ በልጧቸዋል። 7ኛ ደረጃ ላይ ይገኛል። ከዛ በተጨማሪም ከኒውካስል ዩናይትድ በ2 ነጥቦች ዝቅ ብሎ ነው የተቀመጡት ዩናይትዶች። ለዩሮፓ ሊግ ለቻምፒየንስ ሊግ የማይታሰብ ነው። ለዩሮፓ ሊግ እንኳን የማይደርሱበት፣ ከዛ በተጨማሪም እነ ቶትናም ላይ የሚደርሱበት እድል እንግዲህ ያን ያክል አይደለም። ከዛ በተጨማሪ የዩሮፒያን ኮንፈረንስ ቦታን ለመያዝ እንኳን ከነ ቸልሲና ኒውካስል ዩናይትድ ጋር እየተፋለሙ ይቆያሉ። የመጨረሻ ሳምንታት ጨዋታዎች በኤሪክ ቴን ሃግ በኩል የሚጠበቅ ነው። በጣም ብዙ በውድድር ዓመቱ ብዙ ሽንፈት ያጋጠመበት ነው ስንል ነበር። ከዛ በተጨማሪ በለንደን ባደረጋቸው 5 ጨዋታዎች ተሸንፏል። እንደሚታወቀው በክሪስታል ፓላስ የደርሶ መልስ ሽንፈት ነው የዚህኛው ጨዋታ። ከዛ በተጨማሪም በአርሰናል ተሸንፏል፣ በቶትናም ተሸንፏል። ሌሎችንም ጨዋታዎች መጥቀስ ይቻላል። በለንደን ወደ መጣባቸው የቼልሲ 4-3 ሽንፈት በመጨረሻ ደቂቃዎች ላይ ስታምፎርድ ብሪጅ ላይ በነበሩ የመጨረሻ ደቂቃ ግቦች 4-3 የተሸነፈበት፣ 3-2 እየመራ የነበረበት፣ በዌስትሃም በቶትናም የተሸነፈበት፣ በክሪስታል ፓላስ ደግሞ የደርሶ መልስ ሽንፈት ለመጀመሪያ ጊዜ በታሪኩ የተሸነፈበት እንደነበረ ይታወሳል። በአጠቃላይ ማንቸስተር ዩናይትድ ብዙ አሳሳቢ ነገሮች እንዳሉበት፣ ነገር ግን ከቡድኑ ጋር በተያያዘ 64 ጉዳቶች ተመዝግበዋል ዘንድሮ። ጉዳቶች ብቻ አይደለም ህመሞችን ስንጨምር በ64 አጋጣሚዎች ተጫዋቾችን አጥቷል ዩናይትድ። ያም ቢሆን ግን ሌሎችም ክለቦች ትልቅ ጉዳቶች ነበሩባቸው። ዩናይትድ ግን በዛ ደረጃ መፎካከር ያልቻለበት ጊዜ ነበረ። ብዙ የሚጠበቅ ነው። በቀጣይም የኤሪክ ቴን ሃግ ቆይታ። በጣሊያን ሴሪያ ሳለርኒታናና አታላንታ ያደረጉ ጨዋታ አታላንታ 2-1 አሸንፏል። ዩዲኔዜ እንደሚታወቀው በካናቫሮ ይመራል። 1-1 ከናፖሊ ጋር አጠናቋል። ባለፈው ከቦሎኛ ጋር በአቻ ውጤት ማጠናቀቁ ይታወቃል። ሊል እና ሊዮን ያደረጉ ጨዋታ ሊዮን 4-3 በሆነ ውጤት ማሸነፍ ችሏል። ዛሬ የሚጠበቅ ጨዋታ ለአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ ፓሪስ ሰን ዠርመን ቦሩሲያ ዶርትመንድን የሚገጥምበት ጨዋታ ምሽት 4 ሰዓት ላይ ይደረጋል። የመጀመሪያው ጨዋታ ኒኮላስ ፉልክሩክ ባስቆጠራት ብቸኛ ግብ 1-0 በሆነ ውጤት ቦሩሲያ ዶርትመንድ ጀርመን ላይ ፓሪስ ሰን ዠርመንን ማሸነፉ ይታወቃል። በዛ ጨዋታ ላይ እነ ኪሊያን ኤምባፔ በጣም ለግብ የቀረቡባቸው አጋጣሚዎች ነበሩ። በዛ ጨዋታ ላይ እንደሚታወቀው ብዙ የግብ ዕድሎች የፈጠሩበት ነበሩ ሁለቱም ቡድኖች። ነገር ግን በ expected goal 1.78 ነበረ የቦሩሲያ ዶርትመንድ፣ በፒኤስጂ በኩል ደግሞ 1.77 የግብ ዕድሎችን ከ expected goal የፈጠሩበት ጨዋታ ነበረ። ይጠበቃል። ጄደን ሳንቾ በጣም አስደናቂ ምሽትን አሳልፎ እንደነበር ይታወቃል። በመጀመሪያው ጨዋታ እንደሚታወቀው ከዌምብሌ የኪሎ ሜትር ርቀት ላይ ነው የተወለደው። አሁን ደግሞ የፍጻሜው ጨዋታ በዌምብሌ ነው የሚደረገው። ስለዚህ በዛሬው ጨዋታ ላይ ጥሩ ውጤት የሚያስመዘግብ ከሆነ ቦሩሲያ ዶርትመንድ ወደ ዌምብሌ የሚያመራ ነው የሚሆነው ከቡድኑ ጋር በትውልድ ቦታው በትውልድ ከተማው በለንደን ፓሪስ ሰን ዠርመን ጥለው ማለፍ የሚችሉ ከሆነ ከዶርትመንድ ጋር የሚጠበቅ ጨዋታ ነው። ኪሊያን ኤምባፔ ምናልባት በፓሪስ በፓርክ ደ ፕሪንስ የመጨረሻ የቻምፒየንስ ሊግ ጨዋታውን ያደርጋል ተብሎ ነው የሚጠበቀው። በሜዳው ባደረጋቸው ጨዋታዎች ላይ ጥሩ እንቅስቃሴ እያደረገ እንደሆነ ይታወቃል። ከዌስትሃም ጋር በተያያዘ ዳቪድ ሞይስ በውድድር ዓመቱ መጨረሻ ላይ ክለቡን እንደሚለቁ ተረጋግጧል። ባለፉት ዓመታት ላይ በጣም ጥሩ ቡድን ገንብቷል። ነገር ግን ዘንድሮ ካላቸው ስብስብ አንጻር በሚጠበቀው ደረጃ ብዙ ርቀት አልተጓዙም በሚል እየተነሱ ያሉ ጉዳዮች አሉ። በቀጣይም ይጠበቃል። ጁሊያን ሎፔቴጊ የቀድሞ የስፔን ብሔራዊ ቡድን የሪያል ማድሪድ አሰልጣኝ ሴቪያንም አሰልጥኗል። ወልቭስን የውድድር ዓመቱ መግቢያ ላይ ማሰልጠናቸው ይታወቃል። ወደ ዌስትሃም ዩናይትድ ይመጣሉ ተብሎ ይጠበቃል። ከስምምነት ስለመድረሳቸው እየተነገረ ይገኛል። ከቅዱስ ጊዮርጊስ ጉዳያችን እንጀምራለን። ቅዱስ ጊዮርጊስ ትናንትና ትልቅ ውሳኔ አስተላልፏል። በእርግጥ ከዚህ በፊትም በእግር ኳሱ ላይ ያልተለመደ የሚመስል ውሳኔ ነው። እንደሚታወቀው አሰልጣኞች ለምሳሌ ጥፋት አጥፍተው ቢሆን ሲታገዱ እንመለከታለን። ለምሳሌ ከአንዳንድ ተጫዋቾች ጋር ሰጣ ገባ ውስጥ ቢገቡ ወይም በሌላ ምክንያት፣ ነገር ግን ከውጤት መጥፋት ጋር በተያያዘ አሰልጣኞች ሲታገዱ በተደጋጋሚ የምንመለከተው ጉዳይ አይደለም። ከዚህ በፊትም ቅዱስ ጊዮርጊስ ከ4 ዓመታት በፊት ተመሳሳይ ነገር አድርጎ ነበር። አሁንም ትናንትና የቅዱስ ጊዮርጊስ ስፖርት ማህበር ስራ አመራር ቦርድ እንግዲህ አስቸኳይ ስብሰባ አድርጎ ነበር። የዋናውን ቡድን እንቅስቃሴ ከገመገመ በኋላ በተለይ የተለያዩ ውሳኔዎችን አስተላልፏል። ከነዚህ መካከል ደግሞ የቡድኑ አሰልጣኝ ዘሪሁን ሸንገታ የዋናው ቡድን አሰልጣኝ ናቸው። ከቡድኑ በጊዜያዊነት እንዲታገዱ፣ አሰልጣኝ ውብሸት ደሳለኝ የበረኞች አሰልጣኝ፣ በተጨማሪም ተለዋጭ መመሪያ እስኪሰጥ ድረስ ከማሰልጠን ተግባራቸው እንዲታገዱ ነው በጊዜያዊነት ውሳኔ የተላለፈው። በምትካቸው አሰልጣኝ ደረጀ ተስፋዬ የዋናው ቡድን ምክትል አሰልጣኝ እንዲሁ ዋና አሰልጣኝ በመሆን በጊዜያዊነት ይሰራል። ከዛ በተጨማሪ የወጣት ቡድኑ ዋና አሰልጣኝ ሳምሶን ሙልጌታም ወደ ቡድኑ ስለማደጉና በጊዜያዊነት ቡድኑን ከሚያሰለጥኑ አሰልጣኞች መካከል አንዱ እንደሆነ ተሰምቷል። እንደዚህ አይነት ውሳኔዎች ከዚህ በፊትም በቅዱስ ጊዮርጊስ ስፖርት ማህበር በኩል ተመልክተን እናውቃለን። ከ4 ዓመታት በፊት ሰርቢያዊው ሰርዳን ዙቦኖቪች በጊዜያዊነት ታግደው እንደነበረ እናስታውሳለን። በወቅቱ የቡድኑ ረዳት አሰልጣኝ የነበረው አሰልጣኝ ዘሪሁን ሸገታም በወቅቱ ከታገዱት የቡድኑ አባላት መካከል የሚጠቀስ ነበር። ከዛ በኋላ በድጋሚ ወደ ስራው ተመልሶ ኢትዮጵያ ፕሪሚየር ሊግ ላይ 2009 ላይ ቡድኑ ዋንጫ ሲበላ እንግዲህ የቡድኑ በምክትል አሰልጣኝነት ቡድኑን ይዞ ነበረ። ባለፈው የውድድር ዘመንም የቅዱስ ጊዮርጊስ ዋንጫን እንግዲህ ከ2009 በኋላ ቅዱስ ጊዮርጊስ ዋንጫ ያነሳባቸው ዓመታት ላይ የ2015 የ2014 የውድድር ዘመኖች ላይ በአሰልጣኝ ዘሪሁን ሸንገታ በጊዜያዊነት የጀመረባቸው፣ ከዛ በኋላ ደግሞ ባለፈው የውድድር ዘመንም በዋና አሰልጣኝነት ቡድኑን ተረክቦ ሲያሰለጥን ነበረ። እንግዲህ አሁን በቅዱስ ጊዮርጊስ በኩል የተወሰነው ውሳኔ ትንሽ መነጋገሪያም ፈጥሯል። በእርግጥ ከሜዳ ውጪ ብዙ ሰጣ ገባዎች አሉ። ከቡድኑ ጋር በተያያዘ በቦርዱ በኩል የሚነሱ ጥያቄዎች አሉ። ለረጅም ጊዜ ሲንከባለል የመጡ ችግሮች አሉ። የቅዱስ ጊዮርጊስ ደጋፊዎች በማህበራዊ ትስስር ገጾችም ላይ ጭምር የሚወያዩበት ትልቅ ርዕስ ነው። ከቡድኑ ጋር በተያያዘ በቀጣይ ምን መከተል አለብን በሚለው የሚነሱ ጥያቄዎች አሉ። ከቅዱስ ጊዮርጊስ አያልነቱን እያጣ ከሌሎች ቡድኖች ጋር እንግዲህ ከዚህ በፊት የነበረውን ልዩነት ማስጠበቅ አልቻለም በሚል በማህበራዊ ትስስር ገጾች የቅዱስ ጊዮርጊስ ደጋፊዎች ለቡድናቸው ተቆርቆሮ የሚያነሷቸው ጥያቄዎች በርከት ብለው ይነሱ ነበረ። አሁንም እንግዲህ ከዚሁ ጋር በተያያዘ የውጤት ማጣቱን ተከትሎ በቡድኑ በኩል የተወሰነው አንደኛው ውሳኔ ነው። በቀጣይ የቡድኑ ውጤት እንግዲህ በዚሁ የሚቀጥል ከሆነ፣ መስተካከሎች የማይኖሩ ከሆነ ምን ይቀጥላል? ቀጣይስ ማን በቡድኑ በቋሚነት ሊረከብ ይችላል? አሰልጣኝ ዘሪሁን ሸንገታ ወደ ኃላፊነቱ ወይም ወደ ስራው የማይመለስ ከሆነ የሚጠበቅ ጉዳይ ነው። በጊዜያዊነት ሲባል ጥያቄዎችን የሚያስነሳ ጉዳይ ነው። ለጊዜው ዞር ሲል ነገሮች ይስተካከላሉ ወይ የሚል ጥያቄ የሚያስነሳል። ከአሰልጣኙ ጋር በተያያዘ እንደዚህ አይነት ያልተለመዱ ውሳኔዎች መካከል አንደኛው የሚጠቀስ ነው። በኢትዮጵያ ፕሪሚየር ሊግ እንግዲህ እስካሁን 23 ሳምንታት ተደርጎ ቅዱስ ጊዮርጊስ በሊጉ ላይ 39 ነጥቦችን በመያዝ አራተኛ ደረጃ ላይ ይገኛል። ከ47 ነጥቦችን ከያዘው ወይም በ11 በሊጉ ላይ እንግዲህ አንደኛ ደረጃ ላይ የተቀመጠው ከኢትዮጵያ ንግድ ባንክ በጣም ረጅም ርቀት ነው ያለው። ከባለፉት አምስት ጨዋታዎች ቅዱስ ጊዮርጊስ አንድም ጨዋታ አላሸነፈም። በሶስቱ ተሸንፏል፣ በሁለቱ አቻ ወጥቷል። ስለዚህ ጥያቄ ይነሳል በእርግጥ በውጤቱ በኩል፣ ነገር ግን ከ13 በላይ ተጫዋቾች ለቀውበታል። የባለፈው ዓመት አሸናፊ የሊጉ አሸናፊ ከነበሩ ተጫዋቾች መካከል እንግዲህ ትልልቅ የሚባሉ ተጫዋቾችን ባጣበት የውድድር ዘመን አሁንም ከመሪዎቹ ጋር ያለውን ተፎካካሪነት ለማስቀጠል ያን ያክል እንግዲህ ትልልቅ ዝውውሮችን ባላደረገበት ዓመትም ለምሳሌ አቤልን በውድድር ዓመቱ አጋማሽ ላይ ሲያጣ ከዛ በኋላ ያመጣው ተጫዋች ከከፍተኛ ሊግ ነው። እሱም ቢሆን እንግዲህ ታምራት እያሱ ገና ራሱን እያሳየ የሚገኝ ተጫዋች ነው። ስለዚህ እንደዚህ አይነት ጥያቄዎች በቡድኑ አካሄድ ላይ የሚነሱ ናቸው። በቀጣይም የሚጠበቁ ጉዳዮች ይኖራሉ።